አጅሬ በዛሬው ዕለት የጠላትን ጦር በቆረጣና እንዲሁም በመደበኛ ውጊያም ድባቅ እየመቱትም ይገኛሉ። አሳሩን እያየው የሚገኘው አራዊት ጎመን ሰራዊቱ የአማራ ፋኖ በጎጃም በቀኝ ጌታ ይፍታዊ ንጉሴ ክፍለ ጦር ስናን አባጃሚ ብርጌድ በዛሬው ዕለትም እምሽክ ተደርጓል የተባለው ከ28 በላይ ሞትና ቁስለኛውንም ታቅፎ ወጥቷል። ከትላንት በቀጠለው የአውደ ውጊያ አናብስቶቹ የአማራ ፋኖ በጎጃም የደጋዳሞት ብርጌድ ፋኖዎችም በሻለቃ ዝናቡ እየተመሩ በልዩ ኦፐሬሽን ደጋ ዳሞትን ሙሉ ነፃ ለማድረግም የጠላትን ጦር በአራት አቅጣጫ ድባቅ እየመቱትም ይገኛሉ። ተጨማሪውንም በቆይታችን ማስደምጣችኋለሁ። በእብናት አገዛዙ ዛሬ ከዋለ አራት የአየር ጥቃቶችንም ፈጽሟል። የገባው ጠላትም ተቆርጧል ነው የተባለው። አይናባ ላይ ጠላት ዶግ አመድ ተደርጓል። በአማራ ክልል በተለያዩ አካባቢዎች የኢንተርኔትና የስልክ አገልግሎቶች ሙሉ ለሙሉም እየተዘጉ ይገኛሉ። ከፊታችን መስከረም 23 ጀምሮ ምንም አይነት የተሽከርካሪ እንቅስቃሴ እንዳይኖርና አልሰማውም ማለት እንደማይቻል የአማራ ፋኖ በጎጃም በይፋ አሳውቋል። በቆይታችንም ተጨማሪ ይዘናል። በግሸን ጀግኖችም ደምቀው ውለዋል። ስናን አባጃሜ ብርጌድ ታሪክ እየሰራ ይገኛል። የአማራ ፋኖ በጎጃም በቀኝ ጌታ ይፍታዊ ንጉሴ ክፍለ ጦር የስናን አባጃሜ ብርጌድ በትላንትና ዕለት እንዲሁም ደግሞ በዛሬው ዕለትም የብርሃኑ ጁላ ጨፍጫፊ ቡድን ምሽጉን ለቆ ወልቄ ወደሚባል ቦታ ሲወጣላቸው በመከበብ ከ28 በላይ ሞትና ቁስለኛ አድርገው አስታቅፈውት ተመልሰዋል ነው የተባለው በመረጃ ምንጮቻችን በኩልም። በዚህም ትንታግ ነበልባሎች ጀግኖች በሰሩት ልዩ ኦፕሬሽን የድሽቃና ብሬን ተተኳሽ መማረክም ተችሏል። በዚህ ውጊያ የደነገጠው ጨፍጫፊ ቡድንም ሬሳውንም ሳያነሳ በሩጫ ወደ ምሽጉም ገብተዋል። ህዝቡን መጨፍጨፍ የማይሰለችው ብርሃኑ ጁላ ሰራዊትም በዙ 23ና በሞርተር የንጹሃን ቤቶችን ጭምር ሲያቃጥል እንደዋለ ነው የመረጃ ምንጮቻችን ከቦታው ያካፍሉን መረጃም የሚያመላክተው። ከትላንት በቀጠለው የአውደ ውጊያ ውሎ አናብስቶቹ የአማራ ፋኖ በጎጃም የደጋዳሞት ብርጌድ ፋኖቻችን በሻለቃ ዝናቡ ልንገረው እየተመሩ የአገዛዙ ዙፋን ጠባቂ ሰራዊት ከዳሞት ጽዮንና ገዝገዝ ሸነበረማ ግንባሮች ድባቅ መጥተው ያስወጡት ሲሆን በገደባ ሰቀል ግንባሩ ደግሞ ወንበር ገበሬ ላይ ደፈር በተባለ አውደ ውጊያ ላይ ዛሬም ፍልሚያዎች እንደቀጠሉ ናቸው ሲሉ ምንጮች ተናግረዋል። እነ አጅሬ ትንታግ ነበልባሎች እሳት ለብሰው እሳት ጎርሰው እሳት እየተፉ ደጋ ዳሞትን ነፃ ለማድረግና በእጃቸው ለማስገባት ውጊያውንም በበላይነት እየመሩ የጠላትን ጦር ምሽክ ማድረግ ቀጥለዋል። እስካሁንም የወገን ኃይል የበላይነቱን እንዲያዘ ሲሆን ከጠላት በኩል ደግሞ ከሞትና ቁስለኛ በተጨማሪ አንድ የአገዛዙ ሰራዊት አባል ጠላትን በመክዳት ከነሙሉ ትጥቁ ፋኖችን ተቀላቅሏል። እኛም ነው ነፍሳችሁን አድኑ ለማለትም እንወዳለን። ከትላንት በስቲያ ቀጠለ የአውደ ውጊያ ውሎ ዛሬም በደጋ ዳሞት ዳሞት ጽዮን ላይ በተጠናከረ መልኩ በከባድ መሳሪያ የታገዘ ውጊያ መካሄዱንም ቀጥሏል ነው የተባለው። በዚህ ግንባር ሻለቃ ዝናቡ የአርበኛ ዘመነ ካሴ ቀኝ እጅ እንደሆነ የሚነገርለት ትንታጉ ነበልባል ዳሞትን የተወለደባትን ሀገርም ነፃ ለማውጣት ዛሬም ከጀግኖቹ ጋር ከጓዶቹ ጋር ከፊት ተሰልፎ የጠላትን ጦር እምሽክ ማድረጉን ተያይዞታል ሲሉ ምንጮቻችን ተናግረዋል። በዚህም የደነገጠው የጠላት ጦር በርካታ የነፍስ ወከፍ መሳሪያዎችን እንዲሁም የቡድን መሳሪያዎችን ከእግረኛ ሰራዊት ሜካናይዝድ ጦር ጋር በማስያዝም ወደ ደጋዳሞት ተጨማሪ ኃይሎችን ከደንበጫ ፍኖተ ሰላም እያጋዘም ይገኛል የተባለው በዚህ ግንባርም እጅግ እጅግ አስቸኳይ ነው ተብሏል። ጎንደር እብናት በእብናት አገዛዙ አራት የአየር ጥቃቶችን ፈጽመዋል። ሁለቱ የአየር ጥቃቶች ከተማ ውስጥ ያረፉ ሲሆን 11 ንጹሃን ሳይጎዱ እንዳልቀርም ተነግሯል። ሁለት ደግሞ ከተማ ዳር ያረፉ ስለመሆናቸው ያገኙት መረጃ ያመለክታል። አሁንም አገዛዙ ተጨማሪ የአየር ጥቃቶችን ለማድረስ በዝግጅት ላይና የተለዩ ቅኝቶችን እያደረገ ስለሚገኝ በዚህ አካባቢ የምትገኙ የወገን ኃይሎችም አስፈላጊውንም ጥንቃቄ እንድታደርጉ ጭምር አድራ እንላለን ሲሉ የመረጃ ምንጮቻችን መረጃውንም አካፍሉናል። በእነዚህ ቀጠናዎች የምትገኙ እጅግ እጅግ ትኩረት ልታደርጉም ይገባል።
ተጨማሪ መረጃዬን ከጎንደር አካባቢ ላስደምጣችሁ። የገባው ጠላት ተቆርጦ ቀርቷል። ከ2000 በላይ የሚሆን አራዊት ጎመን ሰራዊት ከአዞ ሰሜን ምዕራብ እዝ ወታደራዊ ማዘዣ ጣቢያ ተነስቶ ከጠዋት እስከ አሁን ሰዓት ድረስ እየተጓዘ ቢገባም በስቅለት ጀግኖች እጅ ውስጥም ወድቋል ነው የተባለው ትንታግ እንብለዋለቹ። በዚህ ግንባር ገበሬ ወጣት ሳይቀር ዛሬም ከጀግኖቹ ግን በመሰለፍ ካሁን ድረስ ነጻነታቸውን ለማወጅ በደጀነትም አስመስክረዋል። ስቅለት አይናባ ላይ የገባው ጠላት ተቆርጦም እየተመታ ይገኛል ሲሉ የመረጃ ምንጮቻችን ያካፍሉን መረጃም ያመላክታል። የገባው ጠላት ፍጹም እንዳይወጣ በርካታ ሺህ ጠላት ጦርም ተከቦ በአሁኑ ሰዓት ላይ ምሽግ እየተደረገም ይገኛል። በዚህ ግንባር ለየት የሚያደርገው የወገንን ጦር እየደገፉ የሚገኙት ገበሬው ወጣቱ ሳይቀር በዛሬው ዕለት ከጀግኖቹ ጎን በመሰለፍ ህዝባዊ ደጀነቱን ጭምር እያስመሰከረ ከፊት እንደሚገኘው የመረጃ ምንጮቻችን ከስቅለት አይናባ መረጃውንም ያካፍሉንም። በማስከተልም ሌላኛውን እጅግ አስቸኳይ መረጃ ላስደምጣችሁ። ከፊታችን መስከረም 23 ቀን 2017 ዓ.ም በዕለተ ሐሙስ ከማለዳ ሰዓት ጀምሮ በአማራ ክልል ሁሉም መንገዶች ዝግ እንደሚደረጉ አሁን ድረስ ተነግሯል። አልሰማም ማለት እንደማይቻል የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ጥላሁን በንግግሩ ላይም አስደምጧል። ሁሉም አማራ በሩን በመዝጋት የገባውን ጠላት ወደ አፈርነት የመቀየር ጥሪ ከአማራ ፋኖ በጎጃም፣ ከአማራ ፋኖ በወሎ፣ ከአማራ ፋኖ በጎንደርና ከአማራ ፋኖ ሸዋ እዝ ቀርቧል ባተባለው ማጥቃት ሳምንት በቀጣይ ሐሙስ ከጠዋት ጀምሮ እንደሚጀመር ጭምር ፋኖች ጥሪም ያቀረቡት። በዚህም ከፊታችን መስከረም 23 ቀን 2017 ዓ.ም ጀምሮ ምንም አይነት እንቅስቃሴ እንደማይኖር ጭምር ይፋዊ ጥሪውንም ነው ያቀረበው። በአማራ ክልል የተለያዩ አካባቢዎች ኢንተርኔትና ስልክ ሙሉ ለሙሉም እየተዘጉ ይገኛሉ። በጎጃም ቋንዝላ ከተማን አካባቢን ጨምሮ በሰሜን ወሎ አይና ቡግና፣ ገዳን እና ቆቦ አካባቢዎች ኢንተርኔትና ስልክ ሙሉ ለሙሉም እየተቆጣጠረባቸው ይገኛል። ድላንታ ወረዳ ብዙ ቦታዎችም ስልክ እየተቋረጠም ይገኛል ሲሉ ምንጮቻችን ያካፍሉን መረጃም አመላክቷል። በጎጃም አንዳንድ አካባቢዎች በወሎ እስከ ቆቦ ድረስ የስልክ መቆራረጥና የኢንተርኔት አለመስራት ይስተዋላል ሲሉ ምንጮች ያካፍሉኝ መረጃም አመላክቷል። በተለያዩ ቀጠናዎችም የኢንተርኔት አገልግሎቶች ሙሉ ለሙሉም ለቀጣይ ሊቋረጥ ስለሚችል ሁሉም እንዳስፈላጊነቱ አስቸኳይ የሆነ ጥንቃቄ ሊያደርግ ይገባል ሲሉ የመረጃ ምንጮቻችን መረጃውንም አጋርተውናል። ውድ የተከበራችሁ የዩቲዩብ ቻናል አድማጭ ተመልካቾቻችንም በሰዓት ዜና መደመጥ አለባቸው ብዬ ያሰብኳቸውን ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የአውደ ውጊያ መረጃዎችን ጨምሬ እንደዚህ በዝርዝርና በስፋት አስደመጥኳችሁ። ሀሳብ አስተያየታችሁ ፍጹም እንዳይለየኝ comment ጋር እንድጽፉልኝ በአክብሮት ጠየቅኩኝ። መልካም ቀን ተመኘሁም።